በኦነግ አሸባሪዎች ታግተው መዳረሻቸው የጠፋው የደንቢዶሎ ዩኒቨርሲቲ ተማሪዎች የነበሩት 17 የአማራ ወጣቶች ደህንነት በአስኪ ሁኔታ ላይ እንደሚገኝ የማይረዳ የለም ብለን እናምናለን። ይህ ከቦኮ ሐራም የናይጄሪያው አሸባሪ ቡድን የተኮረጀ አሳፋሪ ተግባር በአገዛዙ በኩል ምንም አይነት ትኩረት አልተሰጠውም። እንዲያውም ያገዛዙ አቋም በጣም አጠራጣሪና አጠያቂ መሆኑ ቀደም ብሎ በሚሰጠው አደነጋጋሪ መግለጫዎች ተጋልጧል። ወላጆቻቸውን እንኳ ማጽናናት ይቅርና ስለ ሁኔታው ትንፍሽ እንዳይሉ አስጠንቅቋል። እነዚህ ወጣቶች በአቅመቢሶች ሰቆቃ በሚደሰቱ ደንቆሮ አሸባሪዎች እጅ ወድቀው ሲንገላቱና ሲሰቃዩ እሁድ ሰኔ 28 ቀን 215 ቀናት አለፋቸው። ወጣቶቹ ተለቀው የነጻነት አየር የተነፈሱ ዘንድ ሁላችንም የተቻለንን ማድረግ ይጠበቅብናል። በፌስቡክ፣ በትዊተር፣ በኢንስታግራም፣ በየሬዲዮ ጣቢያው የተንገላቱባቸውን ጊዜዎች እየጠቀስን እንዲፈቱ በአገዛዙ ላይ ጫና እናድርግ፣ እንጠይቅ። ያን ስናደርግ የህሊና ረፍትም እናገኛለን። ይህ ደግሞ የሚጠበቀው ከሁሉም ኢትዮጵያውያን ነው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሰኔ 28 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ የሳምንቱን ዋና ዋና ዜናዎች የምንተነትንበት የፍካሬ ዜና ፕሮግራማችን ይቀርባል። በማስከተል ነሐሴ 4 ቀን 2008 ዓመተ ምህረት በፍኖተ ዴሞክራሲ ተላልፎ የነበረውን እውን ወያኔ ኢትዮጵያዊ በሚል ርዕስ የቀረበውን ጽሑፍ፣ በመጨረሻም በሳምንቱ ውስጥ ተላልፈው ከነበሩ የፍኖተ ዴሞክራሲ ሀተታዎች አንዱን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። በአሳለፍነው ሳምንት መጀመሪያ ላይ ሃጫሉ ሁንዴሳ ባልታወቁ ነገር ግን ሆን ብለው ብጥብጥ ለመፍጠር ባቀዱ ኃይሎች መገደሉን ተከትሎ በመላ አገሪቱ ተከስቶ የነበረው የመንጋ ግድያና ዘረፋ ለጊዜው ሙሉ በሙሉም ባይሆን ጋብ ማለቱ እየተስተዋለ ነው። ወያኔዎች በመቀሌ ተሸሽገውና በአዲስ አበባም በነጻ እየፏለሉ ብጥብጥና ግድያን ወደ ስልጣን መመለሻነት ሲጠቀሙበት 3 ዓመታት አለፉ። ወያኔ ቀደም ብሎም 27 ዓመታት በሕዝብ ላይ የተጫነው ሕዝብን እርስ በርስ እያጋደለ መሆኑ አይዘነጋም። አሁንም የኦነግን አሸባሪ የታጠቀ ኃይል፣ የቅማንትን አሸባሪ ቡድን በጎንደርና አካባቢው ነዋሪዎቹን እያገቱ በብዙ ገንዘብ ካሳ በመጠየቅ የሚበጠብጡት በቤኒሻንጉል፣ በወለጋ፣ በሻሸመኔ፣ በሐረር፣ በድሬዳዋ ወዘተ በደቡብ እንደ ወረርሽኝ እየተስፋፋ ከመጣው የክልልነት ጥያቄ ጀርባ ሁሉ የወያኔው ተስፋ የቆረጠ ቡድን ከጀርባ የሚገፋ ኃይል ለመሆኑ የወያኔና ደጋፊዎቹ ሚዲያዎች የጸረ ኢትዮጵያ ዘገባዎች መረጃ ናቸው።
በቅድሚያ የአሰበ ተፈሪ ነዋሪ ስለ አካባቢው ሁኔታ ያቀረቡት አጭር ዘገባ እነሆ።
ሰኔ 22 2012 ምሽት 3 ሰዓት ከ30 ገደማ አርቲስት ሃጫሉ ሁንዴሳ ባልታወቁ ሰዎች ወይም ሰው በተተኮሰ ጥይት ተመትቶ ጳውሎስ ሆስፒታል ከደረሰ በኋላ ሕይወቱ ማለፉ ተነገረ። ታዲያ በማግስቱ ማክሰኞ ከማለዳ ጀምሮ አዲስ አበባን ጨምሮ በተለያዩ የሀገሪቱ ከተሞች የሀዘን መግለጫ ይሁን የተቃውሞ ሰልፍ ወይም ድምጽ የወጣ የጥላቻ መገለጫ በሚኖርበት አሰበ ተፈሪ ወይም ጭሮ በጩኸት ታግዞ የተመመው የጥፋት ሰራዊት ከግድያው ጋር ከቶ በማይያያዝ መልኩ በከተማው በብሔር ተኮርነት የተመረጡ በዘመናት ልፋትና ድካም በላባቸው ውጤት የተገነቡ መኖሪያ ቤቶች፣ ሆቴሎች፣ መደብሮች፣ ትናንሽ የሙዚቃ ቤት ሳይቀር ባልሰራ እጃቸው ቤንዚን እየተርከፈከፈ በእሳት ተማገዱ። ሌሎች ደግሞ መስታወታቸው ዱቄት ሆነ። የመስሪያ ዕቃዎች፣ ንብረቶች ተሰባበሩ፣ ተቃጠሉ፣ እንደማይሆን ተደረጉ። ይህም አልበቃ ብሎ በከተማው በመንገድ ዳርና ዳር ሌሊቱን ለማሳለፍ ቆሞ የነበሩ የጭነት ተሽከርካሪዎች መስታወቶች በዱላና ድንጋይ እየተሰባበሩ ከጥቅም ውጭ ተደረጉ። ከዚህ በተጨማሪ ብርሃኑ የተባለ ታታሪ የዩኒቨርሲቲ ሰራተኛ ንብረቱን መዝረፍ ቀሪውንም ከጥቅም ውጭ ማድረግ ሳያንስ በሜንጫ መትተው በአሰቃቂ ሁኔታ ገደሉት። በመሀል የሀገር መከላከያ ሰራዊት ከተማውን ባይቆጣጠር ኖሮ ይደርስ የነበረው እልቂትና ጥፋት ከፍተኛ ይሆን እንደነበር ለመገመት ነቢይ መሆን አያሻም። በአጠቃላይ ወጣቱ አርቲስት ድንገተኛ ሞት ያላዘነ ባይኖርም መገለጫው ግን እንዲህ ከላይ እንደተጠቀሰው መሆኑ በዚህ ሰበብ ህዝብን ከህዝብ ለማለያየት የተደረገ ከፍተኛ ሴራ እንደመሆኑ በቀጣይ ተመሳሳይ ሁኔታ እንዳይፈጠር የሴረኞችን እንቅስቃሴ በጥብቅ መከታተል ግድ ይሆናል።
ሰሞኑን የተከሰተውን አለመረጋጋት ተከትሎ እስክንድር ነጋ በቁጥጥር ስር ውሏል። እስክንድር ነጋ አብዮታዊ አይደለም፣ ስር ነቀል ለውጥ አይልም። እንደ ኢህአፓ የሽግግር ሂደት ይል የነበረውንም ትቶ ለምርጫ ተመዝግቦ ኢህአዴግን በምርጫ ካርዳችን ነው የምናሸንፈው ማለትም ጀምሮ ነበር። ኮሎኔል ተብየው ግን እስክንድር ነጋን አጥብቆ ይጠላዋል። ኮሎኔሉ ሊጠላው አይገባም ብንል ተገቢ ይመስላል፣ ግን አምርሮ ይጠላዋል። እስክንድር ነጋ ኦሮሞ አይደለም ከመጀመሪያው፣ ሁለተኛ የአዲስ አበባ ማንነትን ለመቀየር ለተነሱት ለነ ኮሎኔሉና ታከለ ኡማ ለሚባሉ የጎጥ ፋሽስቶች አስቸግሯቸዋል። ሲያፈናቅሉ ሲያጋልጣቸው ማለት ነው። በተጨማሪም ኢዜማ ግንቦቴ የነበሩትን አብራው እስር ቤት ገብታ የነበረችውን አስቴር ስዩም አይነቶችን እያስኮበለለ የኮሎኔሉን አጋርነት አራቁቶታል። ጓደኞቹን አሰርኩ ያለው ኮሎኔል እስክንድርን ነጻ ሊተወው አይጠበቅም። ኮሎኔሉ ሕዝብ መረጃ እንዳይደርሰው ወይም እንዳያስተላልፍ በለመዱት ኢንተርኔትን ዘግተዋል። ውሸታቸውን ለብቻቸው ሊያሰራጩ ወስነው ማለት ነው። በግርግራቸው ወደ 170 አማራዎች ሞተዋል ይባላል። ከአዲስ አበባ ብቻ ከ1000 በላይ ሰው ታስሯል። አብዛኛዎቹ አማራዎች ናቸው። ኢንጂነር ይልቃል ሲያቀብጠው ወደነ ወያኔ ጌታቸው ረዳ ብቅ ብሎም ስለነበር ተይዟል። አልፎ አልፎም ሽግግር የሚለው ቃል ሲያመልጠውም ተደምጦ ነበር ያሉ ታዛቢዎች በዘፋኙ ግድያ ሳቢያ ትርምስምስ ያለው ቤቱን ሊያጸዳ ተነስቷል ብለዋል። ስንቱ ኢትዮጵያዊ ሲታሰር ትንፍሽ ያላሉት፣ ወጣት አማራ ተማሪዎች ሲታገቱ ሲቃወሙ ያልተሰሙት እነ ዴቪድ ሺን እና መሰሎቹ አሜሪካኖች እነ ጃዋር ይለቀቁ ሲሉም በሰሞኑ ተደምጠዋል። ኢትዮጵያን ብቻዋን አንተዋትም በሚል ኮሎኔሉን መደገፍ እንደሚቀጥሉ የሚጠራጠር ካለ በሚል ነግረውናል። በሌላ በኩል ደግሞ ኮሎኔሉ አልቻለበትም፣ አገር ተበጣበጠ፣ የአፍሪካ ቀንድ መታመስ ሊባባስ ነው በሚል እርዱን መልሱን ማለትን ተያይዘውታል። ወያኔዎች አሁንም በደህንነቱና በመከላከያ ተሰግስገው ስላሉ የኮሎኔሉ ሚስጥሮች በነጋታው መቀሌ ለነደብረ ጽዮን እየደረሱ እንዳሉ ሚስጥር አይደለም። ወያኔ በአንድ በኩል የቅማንት ኮሚቴ ለሚለው ወታደርም ሳይቀር የሰጠ ሲሆን ከወለጋው ሸኔ ጋርም ተዋጊዎቹ እንዳሉ ብዙዎቹ ያውቃሉ ተብሏል። ዘፋኙን የገደለው ወያኔ ነው ያሉ ክፍሎች ከግድያውና በተከታይ ከተከሰተው ዋናው ተጠቃሚ ወያኔ መሆኑ ታይቷል ሲሉ ጠቁመዋል።
አማራና ኦሮሞው ከተባበረ ወያኔ አበቃለት ብሎ መለስ ዜናዊም አስጠንቅቆ ነበር የሚሉ ታዛቢዎች አማራውና ኦሮሞው መተባበሩ ለወያኔ ውድቀትና መቀሌ መወሸቅ ምክንያት ስለሆነ ሁለቱን ቆስቁሶ ማጫረስ የወያኔ የመልስ ምት እቅድ ዋና አካል ሆኖ ተገኝተዋል ብለዋል። በለንደን የአገዛዙን ኤምባሲ የደፈሩትና የወያኔን ባንዲራ ያወረዱት ጥላቻ የተጋቱ ጥቂት ጎረምሶች ዱራ ቡሳ ነፍጠኛ ብለው ሲጨፍሩ በበሉበት መጮኻቸው እንጂ ምንም የገባቸው ፖለቲካ እንደሌለም በገሃድ አረጋግጠዋል። ከነዚህ የሩቅ ርቀት ቄሮዎች የተወሰኑት የአፄ ኃይለ ሥላሴን ሐውልት አፍርሰው በፖሊስ ተይዘዋል። የሐውልቱን መፍረስ በመቃወም ራስ ተፈሪያኖች ሲሰለፉ አፄውንና ስርዓታቸውን ደጋፊ ነን ባይ ኢህአፓን ወራፊ ኢትዮጵያውያን ተቃውሞ ሲያሰሙ አለመታየታቸው ግን ያው የለመድነውን የሰለቸን ትዝብት መሆኑ አልቀረም ተብሏል። አረቄ በስኒ ስለተጠጣ ቡና አይሆንም እንደተባለው ሁሉ ሲጨንቀው የወታደር ልብስ መልበስና የኢትዮጵያ አምላክ ማለት የሚቀናው ኮሎኔል ምን ቢቀባጥር ዘረኛ አምባገነን ከመባል የሚያበልጥ አይሆንም። ወረርሽኙ እየተስፋፋና ሕዝብ እየታመሰ ባለበት የጎስጥ ፋሽስቱ ታከለ ኡማ በፖሊስ ድሃ ሕዝብን እያስደበደበ ከቤት ንብረቱ ማፈናቀልን በሰፊው ተያይዞት ይገኛል። የወገናቸው ስቃይና መከራ ቅንጣትም የማይሰማቸው ሕሊና ቢስ ምሁሮች ዘረኞችን አሁንም ሊደግፉ ደፋ ቀና ሲሉ ማየቱ ያስመራል ያሉ ታዛቢዎች ሕዝብ ቆረጥ አድርጎ ራሱን መከላከል እንጂ ከሌሎች ርህራሄን መጠበቅ አሊያም በባሰ አፈናቃዩን ዘረኛ መለመንን መተው አለበት ሲሉ ተችተዋል። እርስ በርሳቸው ባላቸው ሽኩቻና ንትርክ ግድያን አካሂደው እያለ በተዘጋጀ መልክ በአማራውና በኢትዮጵያውያን ላይ የግድያ ዘመቻውና ዝርፊያው መካሄዱ ሴራውን አጋላጭ ነውም ተብሏል። ግፉ የተፈጸመው በወያኔ ላይ አይደለም፣ ተጠቂው አማራው ነው። ሴራቸው ማንን በግርግር ለማጥቃት ማንን እርስ በርስ ለማፋጀት እንደሆነም ምስጢር አይደለም። የሹሙ ዘፋፋ አገር ያጠፋ ነውና በፈራ ጊዜ የወታደር ልብስ ለብሶ መደንፋት ልምዱ የሆነ ኮሎኔል ግዳጁን መሳቱን በማስረገጥ ኢትዮጵያን አምላክ ይጠብቃታል ብሎ ሊሸነግለን መቃጣቱ ብዙዎቹን አስቆጥቷል። ከግርግሩና ግድያው በስተጀርባ ኮሎኔሉ እኔ ከሌለው ጽንፈኞች ሊበሏችሁ ነው ብሎ ሊያስፈራራም ይቃጣል። ኢህአዴግ ከወደቀ ኢትዮጵያ ትበታተናለች ብለው ነበር አድርባይ ምሁሮችም። ዛሬ ኢትዮጵያ ልትፈርስ አንድ ሐሙስ ቀራት የሚለን መበታተኗን የሚመኘው ወያኔ ነው። ግፍ ግን ሞልቶ ፈሷል። የሹሙ ደጋፊዎች ብዙ ለውጥ ታይቷል ብለው ቢደጋግሙም ይህ ለውጥ ለሕዝብ ምትሃት እንደሆነ አለ ያሉ ታዛቢዎች ከነበረም ተኗል ያሉ ሲሆን እንዲያውም ለአማራው ክፉ ቀን በእርግጥም መጥቶበታል ሲሉ አስጠንቅቀዋል። አማራው ግን ወገንህ ነን ያሉ ባንዳዎች ተብትበው ይዘውት ለእርድ የሚያቀርቡት ሆኖ ይገኛል። ትግሉ ብአዴንን ማስወገድ መሆን አለበት ያሉ ተንታኞች ኮሎኔሉና ጭፍሮቹ የሚያነቡት ለራሳቸው እንጂ እየተጨፈጨፈ ላለው አማራ ወይም ኢትዮጵያዊ አይደለም ሲሉም ዳግም አሳስበዋል። በገዛ አገሩ እንደ ባዳና ጠላት እየታየ ያለው ሕዝብ መብቱና ሕይወቱን ለማስጠበቅ በሁሉም መንገድና በተቻለው ሁሉ አምሮ መታገል አለበት ሲሉም የሕዝብ ወዳጆች ጠቁመዋል። ኮሎኔሉ ዘረኝነቱና የግል ስልጣን ጥሙ ምክር እንዳይሰማ አንጎሉን ደፍኖታል እንጂ ምክር ቢሰማማ እውነትም ለውጥ ለማምጣት በቻለና በተመሰገነ ነበር። በያውቅ ሊቀጥል በዙሪያው የተኮለኮሉትና ጭንቅ የያዛቸው ባንዳዎቹ በርታ ግፋ ብለው እየሞከሩ ፍርፋሪ እየጠበቁ ናቸውና አልጠቀሙትም፣ ለሀገርም አልበጁም። ወደ መጡበት ባዕድ አገሮች ላጥ ሊሉ እየተዘጋጁ ነው ለሚለው ተጨባጭ መረጃ ባይገኝም በምርጫ አማካኝነት ሊቃርሙ የተመኙት ፍርፋሪ ስልጣን ርቆባቸው ተጨንቀዋል። ከግድያው ጋር በተያያዘ ግን ለኮሎኔሉ አሁንም ጥብቅና ቆመው አንድም አባይ አባይ በሚል ሊያንሸዋርሩን ሲጥሩ፣ በሌላ በኩል ደግሞ ይኸው ጽንፈኞቹን ይዟል በሚል ኢትዮጵያዊ የሆነ ሊያስመስሉና የሌለውንም ቆራጥነት ሊያላብሱት እየጣሩም ናቸው ተብሏል። ከመቼውም ጊዜ በበለጠ ሕዝብ ንቃቱን አዳብሮ አገሩን መጠበቅ መታደግ አለበት ያሉ የኢትዮጵያ ወዳጆች አደናግረው ከቀውሳቸው ከወጡ ለረጅም ጊዜ እንደ ወያኔ ሊቀጠቅጡን ነው እቅዳቸው ብለዋል።
ወያኔም ዘረኞቹም እርስ በርስ ሊያበጣብጡን ይጥራሉ፣ ጥረውም ነበር በሚል ብዙ ጊዜ የተነገረና ማስጠንቀቂያ የተሰጠ ቢሆንም የቄሮ ስምሪት መንጋ የሆኑ ጥቂቶች እንጂ ሕዝብ በጅምላ አይደለም የተባለው ሀቅ ቢሆንም በወያኔ እርዳታ መንጋዎቹ አገርና ሕዝብን ሊያጠፉ መቅበዝበዛቸው ይቀጥላል እንጂ አያቆምም ያሉ ክፍሎች ተያዙ የተባሉት ጽንፈኞች ላይ ሕጋዊ እርምጃን ሕዝብ ይጠብቃል ብለዋል። ሕገወጥ ቢሆኑም ፍርዳቸው በሕግ መሰረት መሆን አለበት ያሉ አንዳንዶቹ የኮሎኔሉ ሕግ ያው ጽንፈኞቹም የደገፉትና አሁን በራሳቸው ላይ የመጣባቸው የወያኔ ድንጋጌ ነው ብለዋል። አይሰማም እንጂ ምክር ቢሰማማ ኮሎኔሉ በጥላቻ ላይ የተመሰረተ አገዛዝን አሰፍናለሁ ብሎ ቢፍጨረጨርም የሚሆንለት አይሆንም ያሉ ታዛቢዎች የፖለቲካው ይዘትና አቅጣጫ ካልተቀየረ ምንም ፋይዳ አይኖረውም ብለዋል። በወረርሽኙ አመካኝቶ የቧልት ምርጫውን አሸጋግሮ አገዛዙን ቢቀጥልም በልዩ ልዩ አገሮች ወረርሽኝ ቢኖርም ምርጫዎች እየተካሄዱ ናቸውና የሚያምነው አጥቷል። እርስ በርሳቸው ዘረኞች መጣላታቸው ይጠበቅ ነበር የተባለውም በልዩ መረጃ ላይ ብቻ ተመስርቶ ሳይሆን ሂደቱ አዲስ ባለመሆኑ ነው ያሉ ታዛቢዎች ቀውሱ ጀመረ እንጂ አላከተመም ብለዋል። የሶማሌ የሐውዬ ጎሳ ራሱ ሀበር፣ ጊዲር ወዘተ በሚል በጎሳ እንደተሰነጣጠቀው ሁሉ ኦሮሞ ያሉትም የዕጣ ፈንታቸው እንደሚሆን በቂ መረጃ አለ ብለዋል። ወያኔም በአውራጃዊነት መተረማመሱ ይኸው ይፋ ሆኗል ተብሏል። ከቀውሱ መውጣት የሚቻለው በሽግግር ሂደት አማካኝነት ብቻ መሆኑ እየታወቀ ኮሎኔሉና ጭፍሮቹ አሁንም አማራጭ እምቢኝ ብለው ሲዳክሩ አገርን ለመከራ እየዳረጉ ነው ተብሏል። እስቲ የሚከተሉትን በግንዛቤ እናስገባቸው። ማነህ ባለ ሳምንት ለነለማ መገርሳም ተደግሷል የሚባለውም አለ። ዋና ስራው ኢህአፓ ላይ መዝመት የሆነው አስራት ሚዲያ ተብዬ ተቋም ከጠበሉ የደረሰው በመሆኑ የሚያዝንለት ብዙ የለም ያሉ ክፍሎች ለአማራው በቁርጥና በጽናት ለመቆም ያልቻለ ተቋም ነበር ሲሉ ተችተዋል። እነ እስክንድር ነጋ ድብደባ የደረሰባቸው ሲሆን ምግብም ተከልክለዋል። የኮሎኔሉ አጋሮች ባለሜንጫዎቹን ዝንባቸውን እሽ ያለ ካለመኖሩም በላይ ለምንስ ተያዝን ብለው የረሃብ አድማ ጀምረዋል ቢባልም ባለሜንጫው ሊፈነዳ ደርሷልና ለጤናው ይጠቅመዋል የሚሉም አልጠፉም። የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
ኢትዮጵያዊ? ኢትዮጵያዊነት የውልደት ጸጋ አይደለም። ኢትዮጵያዊነትም በድርድር የሚገኝ አይደለም። ኢትዮጵያዊነትና ወያኔነት ሆድና ጀርባ ለየቅል ናቸው። ኢትዮጵያዊነት ለኢትዮጵያ መቆምን፣ መሰዋትን፣ መከላከልን፣ ፍጹም ፍቅርን፣ አገር ወዳድነትን፣ ሉዓላዊነቷ ቀናኢ መሆንን ያካትታል። ወያኔ ኢትዮጵያዊ አይደለም። ይህን የምንለው ጨቋኝና ግፈኛ አገዛዝ በማስፈኑ አይደለም። የኢትዮጵያ ሕዝብ ዕጣ ክፍሉ ሆኖ ፍትሃዊ አገዛዝ የሚያሰፍኑ መሪዎች አላገኘም። ጨቋኝ ብንላቸው ኢትዮጵያዊነታቸው ግን በጥያቄ አላስገባንም። ወያኔ ግን የተለየ ነው። በቅድሚያ ኢትዮጵያዊ አይደለሁም ትግራዊ እንጂ የሚል መርሃ ግብር በ1967 ዓመተ ምህረት አውጥቶ ትግራይ መገንጠል አለባት፣ ኢትዮጵያ የሚል ሁሉ የአማራ የሸዋ ትምክህተኛ ነው ብሎ ደምድሞ ኢትዮጵያንና ኢትዮጵያዊነቱን ክዷል። ይህ መሰረታዊና ቀዳሚ አቋሙ በጊዜ ሂደትና በፖለቲካ አስገዳጅነት ተሸፋፍኖ ሌላ ሊመስል ኢትዮጵያዊ ሊመስል ቢጥርም፣ ራሱን ኢህአዴግ ብሎ ሲያደናግር ቢጥርም በምንም መለኪያ ኢትዮጵያዊ ሆኖ ሊገኝ አልቻለም። የኢትዮጵያ የባዕድ ጠላቶች ካደረሱባት ጉዳት በበለጠና በባሰ ጎድቷታል። ኤርትራን መገንጠል ሙሉ ድጋፉን ሰጥቶ አገራችንን ወደብ አልባ አድርጎ አሰብ ለኢትዮጵያ መሰጠት የለባትም ብሎ 92 ሚሊዮን ሕዝብ እነሆ ወደብ አልባና ድሃ እንደሆነ አለ። የወያኔ መሪዎች ትናንትም ዛሬም ለኤርትራ ጥቅም የቆሙ መሆናቸውን ሊሸፍኑ አልቻሉም። ለማንነታቸውም ግልጽ የሆኑ አይመስልም። ትግራይ ትግራይ የሚሉትም በጥያቄ የገባ ነው። ሻዕቢያንን የሚሉት የአድዋ ልጆችና ወያኔንን የሚሉት ግማሽ ኤርትራኖች የሚገናኙበት ዘረኛ መድረክ ለመኖሩ ብዙዎች ጥርጥር የላቸውም። ኢትዮጵያ ጨቋኝ የተባሉ ገዢዎች ነበሯት፣ በደል ፈጸሙ የሚባሉ። ክሱ ባለፉት አጼዎች በሙሉ ላይ ተደርድሯል። ሁሉም ግን የኢትዮጵያን ሉዓላዊነት ሊያስጠብቁ ግዛቷን ሊያስከብሩና በተቻለበት ሊያሰፉ ጣሩ እንጂ መሬቷን አሳልፈው ለባዕድ አልሰጡም። ወያኔ ጸረ ኢትዮጵያ በመሆኑ ለሙን የጎንደር መሬት አሳልፎ ለሱዳን ሰጠ። ይህ ወደር የለሽ የክህደት ተግባሩ ወያኔን የኢትዮጵያ ጠላትና ኢትዮጵያዊ የማይባል አድርጎታል። ኢህአፓ የመንግስት ስልጣንና ኃይል ሳይኖረው የሱዳንን የመስፋፋት ጥረት አስቆሞ እንደነበርና ድንበርን እንዳስከበረ መላ ቋራና ጎንደር ይመሰክራል። ወያኔ ጸረ ኢትዮጵያና ራሱን የትግራይ ብሎ ሰያሚ በመሆኑም የጎንደር፣ የወሎን፣ የአፋርን መሬት ቆርሶ ትግራይ ብሎ በመሰየሙ እስካሁን ያላባራ በተለይ በወልቃይት ጠገዴና አርማጭሆ የህዝብ ተቃውሞ ይታያል። ወያኔ የኢትዮጵያን መሬት ለባዕዳን ሽጦ አገሬውን ከትውልድ ቦታው አፈናቅሎ ወደ መከራ ወርውሯል። ወያኔ ኢትዮጵያዊ ቢሆን ኖሮ በአማራው ላይ ግፈኛ የማባረርና የማፈናቀል እርምጃ፣ በኦሮሞው ላይ የጥቃት እርምጃ፣ ኦጋዴንና ጋምቤላን የፍጅት ሰለባ ባላደረገ ነበር። በትግሬ የበላይነት ስሜትና መሰረት አገዛዙን ሊያንጽም ባልተነሳ ነበር። ወያኔ ጸረ ሕዝብነቱና አምባገነንነቱ በቅድሚያ ከጸረ ኢትዮጵያነቱ ጋር የተጠላለፈ ነው። ለዚህም ነው ወያኔ ኢትዮጵያዊ አይደለም ማለቱ ትክክል የሚሆነው። አንዳንዶቹ የዚህ ጉዳይ ውሉ ስለሚጠፋቸው ለምን ወያኔ ኢትዮጵያዊ አይደለም ተባለ ብለው ይበሳጫሉ። ጸረ ትግሬነትም ይመስላቸዋል። ወያኔና የትግራይ ሕዝብ አንድ ናቸው ብሎ ሊያሰፍን የሚጥረው ወያኔ ነው። ወያኔ ኢትዮጵያዊ ያልሆነው በስራውና በጸረ ኢትዮጵያ ስምሪቱ ነው። መለስ፣ ስብሐትና ሁሉም ኢትዮጵያን አጥብቀው ይጠላሉ እንደ ሀገር። ጸረ አማራነታቸው ትርጉሙ ጸረ ኢትዮጵያዊነት መሆኑ ከታወቀ ቢያንስ 24 ዓመት አልፏል ማለት እንችላለን። ኢትዮጵያን እንደ ሀገር የሚያስከብረውን ሁሉ አሽቀንጥረው ጥለዋል። የበደል በደል የሀገራችንን ሰንደቅ ዓላማ ላይ ቀደም ተራ ጨርቅ ይሉት የነበረው ላይ የሰይጣን ምልክታቸውን ለጥፈዋል። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ዓላማ ለአፍሪካውያን ሁሉ ምሳሌ የሆነው ላይ ያልሆነ ምስል የሚለጥፉ ሁሉ ኢትዮጵያን የሚበድሉና የበደሉ ናቸው።
ወያኔ በየክልል ባንዲራ የአገርን ሰንደቅ ሲያደበዝዝ ከመጣሩ ባሻገር የኢትዮጵያ መለያ የሆኑትንም ተቋሞችና ቅርጽ ሊያደባይ ሲወራጭ ዓመታት አልፈዋል። የአክሱም ሐውልት ለሌላው ምኑ ነው ሲባል የነበረው መንፈሳቸውንና ኢትዮጵያና ኢትዮጵያዊነትን መካዳቸውን ግልጽ አድርጎታል። በሃይማኖቶች ላይ የሚደረገው ረቀጣና በደል የዚሁ ጸረ ኢትዮጵያነት አካል ነው። የሀገሪቱን የትምህርት ተቋም ከጥቅም ውጭ ማድረግም በዚሁ መልክ ሊጠቀስ የሚችል ነው። አማርኛን እንደ ብሔራዊ ቋንቋም ለማጥፋት እየተደረገ ያለው ጥረት የወያኔን ሙሶሎናዊ ጸረ ኢትዮጵያነት ያጋልጣል። ከሁሉም በላይ ግን የወያኔ ዘረኛ አገዛዝ ብላሽ የሆነው የክልል ክፍፍል፣ አንቀጽ 39፣ ወደብ አንፈልግም፣ መሬቷን ተቀራመቱ፣ በዝብዙ፣ ኢትዮጵያን አዋርዱ ወዘተ ሁሉ የወያኔን ጸረ ኢትዮጵያነት ያሳያሉ። ለስልጣን ሲሉ ሕዝብን መበደል ራሱን የቻለ ወንጀል ቢሆንም ኢትዮጵያን እንደ ሀገር ጠልቶ ለማጥፋት ከመነሳት ጋር እኩል ሊወሰድ የሚችል አይደለም። ለወያኔ ጠላቱ ኢትዮጵያ ናት። ከኢትዮጵያ ጠላቶች ጋር ሁሉ ሊያብር የቻለውም የጋራ ጠላት ኢትዮጵያን አድርገው ነው። አሁንም ከኢትዮጵያ የቅርብና የሩቅ ጠላቶች ፍቅረኛ ሆኖ ያለው ኢትዮጵያን ስለሚጠላና ሊጎዳት ቆርጦ በመነሳቱ ነው። አገሩን የሚወድ የሚመስለውና ግን ለስልጣን ስሜቱ ሕዝብን የሚጎዳ አምባገነንና ኢትዮጵያን ጥልት አድርጎ አፈር ሊያበላት የተነሳ አንድ አይደሉም። ከዝንጀሮ ቆንጆ ወያኔ ግን ኢትዮጵያዊ አይደለም ነው ጉዳዩ። የወያኔ የትግራይ ትግርኝ እቅድም ኢትዮጵያዊ አለመሆኑን ያረጋግጣል። ወያኔ የቀውጢ ቀን ዝግጅቱ ትግራይ ትግርኝ የሚለው ህልሙን ማሳካት ነው። ከኢትዮጵያ ተገንጥሎ ቢያንስ ከከበሳይ ኤርትራ ጋር ማዋሃድና ታላቂቷን ትግራይ መመስረት። ለዚህ እቅድ ይሰራ ይጠቅም ዘንድ ከወሎ፣ ጎንደር፣ አፋር መሬቶች በጠራራ ፀሐይ ሰርቆ የትግራይ መሬት ብሏል። ይህ ደግሞ የጸረ ኢትዮጵያዊነት አይነታ መለያ ነው። ወያኔ ኢትዮጵያዊ አይደለም። መወለድ ቋንቋ ነው ይላል የሀገራችን ሰው። የዚህ ውስጠ ምስጢር ብዙዎች ገና የተረዱት አይመስልም። ለማንኛውም ወያኔ ስንል ቀንደኛ መሪዎቹን እንጂ በዚህ በዚያ ተታለውም ሆነ ተወናብደው የወያኔ ጀሌ የሆኑትን አይመለከትም። የወያኔ ዋና መሪዎችና ባለስልጣኖች ግን ኢትዮጵያዊ የሚያስብል ምንም ጠባይና ድርጊት የላቸውም። አማራን ሳላጠፋና ኢትዮጵያን ሳላደባይ አልሞትም ባዩን ስብሐት ነጋ ኢትዮጵያዊ ማለት አይቻልም። ዝርያውና ሰልፉ ኢትዮጵያዊነታቸውን ክደው ለጣሊያን ካደሩት ባንዳ ዘመዶቹ ጋር ነው። አንድ ምሳሌ ነው። በርካታ ሌሎች አሉ። ለባዕድ ያደሩና ባዕድ የሆኑ ወይም ኢትዮጵያን ክደው ያሉ አውቀውና ነቅተው ወያኔ የሆኑት ግን በራሳቸው ፈቃድ ኢትዮጵያዊነትን ትተዋልና ኢትዮጵያዊ አይደሉም ብንል ሐቁን መናገር እንጂ ሌላ ሊሆን አይችልም። ኡኡታቸውም ከንቱ ሆኖ ይቀራል። ወያኔና የትግራይ ሕዝብ አንድ አይደሉም ቢባልም ያለው አገዛዝ የኛ ነው በሚል አብረውት የሚሰለፉ ራሳቸውን ለጉዳት የሚያጋልጡ ይሆናሉ። ለውጥ መምጣቱ አይቀርም። ይህ ለውጥ ቂምን አርግዞ ከመጣ ደግሞ የሚከተለው ሁኔታ በጣም አሳሳቢና አሰቃቂም ሊሆን ይችላል። ሚሊዮኖች የሚቆጠር ሕዝብ ጠላት ብሎ ከገጀራ እስከ ክላሽን ይዞ ከተነሳ የሚያበርደውን ኃይል ማግኘት ይከብዳል። በተጨባጭና በስራቸው ኢትዮጵያዊ አይደለንም ያሉትም የጥፋታቸው ቀን መጣች ማለት ነው። አድህነን አያድናቸውም። ምህረት የሚለምንላቸውም አያገኙም። የኢትዮጵያዊነት ትርጉምና ይዘት ጥልቀቱና ሚዛዙ በቀላሉ በወያኔዎች በንጽር የሚታይ አይደለም። ማን ነው ኢትዮጵያዊ ስንል መልሱ ኢትዮጵያ የተወለደ አይደለም። ስንቱ እባብ በኢትዮጵያ ምድር አለ አይደለ እንዴ? ኢትዮጵያዊነት ከውልደት ባሻገር ይቺን ውድ አገር አገሬ ብሎ ማፍቀርን ይጠይቃል። ወዲ ትግራይን ከወዲ ኢትዮጵያ ማስቀደሙ አይበጅም ማለት ነው። ዜጎች አገር አድን ትግሉን ከግብ ሊያደርሱ ሲነሱ የባንዳን ጥርቅም ኢትዮጵያዊ ብለው ለስለስ ብለው ሊይዙ ሳይሆን ከሃዲ ብለው አምረው ሊታገሉ ይጠበቃል። ያለፈው ይቅርና ለ24 ዓመታት ወያኔን ስናየው ስንታዘበው ቅንጣትም ኢትዮጵያዊ ባህሪና ይዘትን ማንጸባረቅ ተስኖት ከርሟል።
ቢሞክርም የሚቻለው አይደለም፣ ኢትዮጵያን ይጠላልና። ከወያኔ ኢትዮጵያዊነትን መጠበቅ ላም ባልዋለበት ኩበት ለቀማ ስምሪት ነው፣ ከንቱ ልፋት። ወያኔ ኢትዮጵያዊ ኃይል ነው ብቻ ሳይሆን እንሞዳሞደው ያሉ አሳዛኝ ክፍሎች ዋጋቸውን አግኝተው ወንዝ ገብተው ውሃ እየጠማቸው ናቸው። ጸረ ኢትዮጵያዊውን ስብስብ በኢትዮጵያዊ የሽግግር ሂደትም ሊያቅፉ የሚባዝኑት ኢትዮጵያ የምታፍርባቸው ሆነዋል። እባብን በጉያ ነብርን በጫንቃ ፖለቲካቸው ለኢትዮጵያ ከቶም የማይበጅ ነውና። ወያኔ ፋሽስታዊ ነው። ፋሽስቱ ወያኔ ቢባል ተገቢ ነው። ወያኔ ለኢትዮጵያ ጥፋት የመጣ አስከፊ ኃይል ነው። ኢትዮጵያዊ አይደለም መባሉ ሲያንሰው ነው። ወያኔ በባዕዳን አገራችን ላይ የተጫነ አገር አጥፊ ባለጌ ቡድን ነው። ኢትዮጵያዊ አይደለም። መለስ ዜናዊ የመናዊ ነኝ ያለውን ብናምን ስህተት አይሆንም። የትግራይ ሕዝብ ኢትዮጵያዊነትና የወያኔ ጸረ ኢትዮጵያነት አይገናኝም። ባንዳ ሌላ፣ ሕዝብ ሌላ። ወያኔን ኢትዮጵያዊ ብለን ያልሆነውን ያልፈለገውን ካባ ልናለብሰው መነሳት ከንቱ ነው። ራስን ማደናገር ነው ትርፉ። ወያኔ ጸረ ኢትዮጵያ የሆነ ኢትዮጵያን የካደ ፋሽስታዊ ኢትዮጵያዊ ያልሆነ ኃይል ነው። ወያኔና ኢትዮጵያዊነት ለየቅልና ጠላቶች ናቸው። ጆሮ ያለው ይስማ። ጸረ ወያኔው ትግል ይፋፋም።
ከቤተሰብ ጋራ ከመሶብሽ ቆርሰን በልተን እንጀራ ምንም ካንቺ ብንጠፋ እድሜን በሩቅ ብንገፋ ዞረን መጣን ጠራን አንቺ ተስፋ በሚበራው ተስፋ ሻማ ፈክታ ምድርሽ ስትለማ በውበትሽ በልጆችሽ ዜማ መኳንሽ አፍሪካ መላው ሕዝቡ በድል ስራሽ ሲመካ ባንቺ ሲያዩት ታሪክ ያምራል፣ ጀግንነትሽ ያስተምራል፣ ከክብርሽ ጋር ሰንደቅሽ ያኮራል። በሚበራው ተስፋ ሻማ ፈክታ ምድርሽ ስትለማ በውበትሽ በልጆችሽ ዜማ ሁሉ ሳቅ ጨዋታ ጭፈራ እስክስታ አለሽ በየአይነቱ የባህል ሀብቱ በየበዓሉ ላይ ሁሉም ሲተያይ የአገሬ ጨዋታ በእልልታ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አንቺም ማን ነበረ አንቺ ያልሞከረ ማንም አላገኘሽ እንደተመኘሽ ፍቅርሽ ጽጌረዳ ለንኩሽ ባዳ መጣ ሁሉም ዞሬ ኢትዮጵያ ሀገሬ መግቢያዬን ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አገሬ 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 ኢትዮጵያ አገሬ መግቢያዬን ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አገሬ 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 ኢትዮጵያ አገሬ መግቢያዬን ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አገሬ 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 ኢትዮጵያ አገሬ መግቢያዬን ዞሬ።
ይነገረን እንጂ ለምን አንነገር? አዎ ይነገረና፣ ይነገረን አቦ። እስከ መቼ ድረስ ወያኔ ቀጥቅጠን በደማችን አጥ ገና ገና ከጅምሩ ትግልን በፊደል ለጥቆም በተግባር ሞተው ያስተማሩን እየበሉ አሳር እኒያ ጀግና ትውልድ እኒያ አስመጥሩ ፋሽስትን ያዋረዱ ባንዳን ያሳፈሩ የህዝብ አገር አልማዝ የክፉ ቀን ጥላ የጨለማው ኩራዝ ሲመቱ የሚነጥሩ ሲነጥሩ የሚማቱ ለመርጩማ ብለው ያልተንሸራተቱ ከትላንትም በስቲያ ትላንትናም ዛሬ ክህደት ያልቃጣቸው ዳር እስከ ዳር ሀገር የኛ የሚላቸው ስጋ ሳይስባቸው አጥንት ሳይቆጥሩ ሃይማኖት ሳይለዩ መስዋዕት የሆኑት በየአደባባዩ አቦ ይነገረና ይነገረን እንጂ ለምን አንነገር? የነ አብዱል ሐኪም የነ ገብረ እግዚአብሔር የነ ገብረ አምላክ የነ አብዱል ጀባር የነ አመቱላ ቅድስትና አበባ የነ ከድጃ አሊ ፍሬ ሕይወት ዘቢባ በደም የተጻፈው ውብ ታሪካቸውን በሚሰቀጥጥ መልክ አዎ በሚዘገንን ትራፊ ልንለቅም ትራፊ ልንጨልጥ ልባችንን አድርገን ወያኔ ምሽግ ውስጥ የዛን ትውልድ ታሪክ በክህደት አሲድ ስንፈትግ ስንፈትግ ማጥፋት ለማይቻል ስንልጥ ስንልጥ ለአንድ እግር በርጩማ ሹምባሽ እንሆን ብለን ደፋ ቀና የምንል ታሪክ የማይምረን የህዝብ ያገር ጠላት እርመ በላዎች ነን። አቦ ይነገረና ይነገረን እንጂ ለምን አንነገር? አዎ ከተቆረቆርን ካሰብን ለወገን ካሰብን ለሀገር ይነገረን እንጂ ለምን አንነገር? ይህን እንቁ ትውልድ የህዝብ ሀገር አልማዝ የክፉ ቀን ጥላ የጨለማ ኩራዝ በዘር ተደራጅቶ ስልጣን ስላልያዘ ውብ ድንቅ ታሪኩ በገዳዎቹ ጣት እየተደለዘ እየተሰረዘ እየተጫጫረ በደሙ ሲነገድ እንዴት አይሰቀጥጥ ውስጥ አካል አያነድ ወይ መዓልቲ ወላንታ የገድሰን የወያኔ ግብዣ ስንቱን ልሂቅ ነኝ ባይ አድርጎት መጋዣ። ያኔ ትግሉ ሲጀመር ዛሬ ዶክተር ፕሮፌሰር ከዱቄት ሳጥን ውስጥ ተደብቆ የነበር ደግሞም ፋሽስቶች ፈርጥጠው ፋሽስቶች ሲገቡ ከየጉራንጉሩ ሲያኮበኩቡ መስመር የነደፈ ያዘጋጀ ሜዳ ሀፍረት ጠብሶ የበላ ከሃዲና ባንዳ የዛን ትውልድ ታሪክ ሲያጎድፍ ሲያቆሽሽ የሱ ቃጭል ሆነን መስዋዕትነቱን በሐሰት ገዝግዘን ልንቀብር የሞከርን አይን በጨው ያጠብን እርበ በላዎች ነን። ይነገረን እንጂ ለምን አንነገር? ይነገረን እንጂ አቦ ይነገረና ይነገረን አቦ። እስከ መቼ ድረስ ወያኔ ቀጥቅጠን በደማችን ታጥቦ ወያኔ በጥይት እስላም ክርስቲያን አዛውንት ወጣት ፍርክስክስ ያደርጋል የህፃን ጭንቅላት ያለ ርህራሄም እርጉዟን ሸልቶ ይዝናናል አሎዬ የቢራ ውስኪ ከፍቶ። እንዲህ ሆኖ ሳለ የምንኖረው ህይወት ጩኸታችን ሳምንት ዝምታችን አመት።
መቼ በዚያ በቃ። ከዚያም አልፈን ተርፈን ከገዳያችን ጋር ዙሪያ ክብ ሰርተን በእድር ተሰባስበን መዋጮውን ከፍለን አብረን ውለን አድረን ዕቁቡን ጠጥተን ከቤተ ክርስቲያን አብረን አስቀድሰን ወደ መስጊድ ሄደን ሰላቱን አድርሰን ጠላት ወዳጅ ላይሆን እምቢኝን እምቢ ብለን ሞትን አስታቅፈውን ተራ እንጠብቃለን። ይነገረን እንጂ ለምን አንነገር? የአቃቂ ቅሊንጦ የእስር ቤቱን መዝጊያ ዙሪያ ክብ አጥሩን በደንብ ማጠንከሪያ በልማት አሳበው ስብሰባ ሲጠሩ ፈጥኖ ደራሽ ሆነን ኪስ ለማስበርበሩ እኛ ካፈሩ ላይ በእኛ ላይ እነሱ ተነጥፈትላቸው እንዲንፈላሰሱ በወያኔ ኢህአዴግ ስብናችን ረክሶ እነሱ ወደ ሰርግኛ ወደ ለቅሶ። እነዚህ ፋሽስቶች ሬሳ እያስቆጠሩን ጠዋትና ማታ ለአንድ ሳምንት ጮኸን አመቱን ዝምታ የወያኔን ወገብ ላይ ሰብር ላይ ፈታ ከምድር ላይ ተንጋሎ አይኑን አፍጦ ያለው በዚህም በዚያም ብንል ሐቁ እንግዲህ ነው። እነ ወያኔ ታት ከላይ ታች ቀጥቅጠው ደርበው ደርበው ላሎዬ ላሎዬ እኛም ወገብ አስረን ደረት እየደለቅን ኧረ ወዬ ወዬ ኧረ ወዬ ወዬ እንጮ እንጮህና ጉሮሯችን አብጦ ድምጻችን ሲዘጋ ወደ ቤት መሄድ ነው ክረምቱ እስከሚያልፍ እስኪተካው በጋ። ይነገረን እንጂ ለምን አንነገር? አቦ ይነገረና ይነገረና አቦ እስከ መቼ ድረስ ወያኔ ቀጥቅጠን በደማችን አለ የአካላችን ፎቅ የመጨረሻውን በእብጠት በኢጎ ጠቅጥቀን ከኔ ሌላ ላሳር በሚል ተወጠረን ምንም ላንፈጠር ትግሉን እንደ ብል እየበሳሳ ነው የአንድነቱን ጎራ ቀዳዳ አስፍተ ነው ለወያኔ ፋሽስትኛው ጉልበት ሆን ነው። ይነገረን እንጂ ስልጡን ፖለቲካ ገባኝ አወቅኩኝ ባይ አይኑን በጨው አጥቦ ወጥቶ በአደባባይ ራሱን ሳይጠራ ሰው ይጠራል አልፎ የዘረኛነቱን ቫይረሱን ታውቀው። ኧረ ይነገረን በውይይት መድረክ እኮ በፓልቶኩ የጦር ስልት ነድፈን ሻለቃ ሻምበሉን በርከኑ መድበን ሰንጥቆ የሚሰፋ ዶክተር ቦታ ሰጥተን ያለንን መሳሪያ በዝርዝር ተናግረን ከየት እንደመጣ ጀምረን ጠቁመን የሌለ ያለውን ለጠላት አስታውቀን አውጀን አውጀን ደስኩረን ደስኩረን ይነጋል ይመሻል ወያኔም እንዳለ እኛም አልተቀየርን። ይነገረን እንጂ አሁን ባለን ኮቴ በምንሄደው መንገድ ነፃነት ልንለብስ ወያኔ ልናወርድ የታለና ህብረት የሚያደርገን ብረት የታለንና ኃይል የሚያነሳ ፍንጃል? ሌላው ይቅርና የበሰበሰን ጥርስ ፈንቅሎ ለመጣል የጣቶችን ህብረት አቅምን ይጠይቃል። ጥምርምር፣ ትስርስር፣ ድብልቅልቅ፣ ድንብርብር፣ የቃላት ጋጋታ ጧት ተሸብቦ ሲመሽ የሚፈታ የፋሽስት መሳቂያ የተረት ጨዋታ መሰል ቀልዳ ቀልዱን አሽቀንጥረን ጥለን ቅድሚያ ለሀገራችን ለህዝባችን ሰጥተን እኛም እንደ ዜጋ ኢትዮጵያም እንደ ሀገር ተከብረን እንድንኖር ስጋት ሳይመዝነን ሳንቋጠር በዘር ወያኔን ለመጣል ህብረት እስካልፈጠርን ዜሮም የሚቆጠር ባዶም ያለ ነገር እኛ ምንም ነን። አዎ ዜሮም የሚቆጠር ባዶም ያለ ነገር እኛም ምንም ነን። ወያኔን ለመጣል ህብረት እስካልፈጠርን ይነገረን እንጂ አቦ ይነገረና ይነገረን አቦ እስከ መቼ ድረስ ወያኔ ቀጥቅጠን በደማችን ይነገረን እንጂ ለምን አንነገር? አቦ ይነገረና ይነገረን አቦ እስከ መቼ ድረስ ወያኔ ቀጥቅጠን በደማችን?
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ቅድመ አያቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ወጥተሽ። አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ ሕይወት ካንቺ አይበልጥም። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
የትምህርት መለኪያ የእውቀት ማዛቢያ ሊሆን አይገባም። የተለያዩ እርከኖችን ፈጥሮ ሰውን ማደንዘዝ መላ ተብሎ ከተያዘ ዘመናት አልፈዋል። ዕውቀትን እነሱ በፈቀዱት አይነት መለካት መብትና ነጻነታቸው ሆኖ ቀርቷል። ደንቆሮና አዋቂ መባሉ ግን የተረፈው ለሕዝብ ነው። በዚህ በእነሱ መስፈሪያ ተለክቶ የወጣ ሲያራምደው የታየው አስመሳይነትን፣ ግለኝነትን፣ ስግብግብነትን ነው። ወንጀለኞች የፈለጉትን ግፍ ለመፈጸም አስቀድመው የሚዋደቁት ስልጣንን በእጃቸው ለማስገባት ነው። እኩልነትን አብሮ መወሰንን አይፈልጉትም። በዴሞክራሲ ስም ያጭበረብሩበታል። ጠባብ ጎጠኝነትን ያስፋፉበታል። በሕግ አሳበው ሕዝብን ያስሩበታል። በሕግ አሳበው ይዘርፉበታል። ይህን ሁሉ ሲያደርጉ መልሳቸው በሕጉ መሰረት የሚል ነው። ታላቁ የሰው ልጆችንና የተፈጥሮን ፍሬ መለኪያ የሆነው በረከተ መርገም ይህን ታዝቦ ነው የሚከተለውን ብሎ የነበረው። እንዲሆን ከሆነ አስበው መርምረው ስልጣንን የሰሩት ደግሞም ማስተዳደር ሕግም ሆነ መንግስት እነዚያ ጁጁዎች የዋሆቹ ፍጥረት ፕሌቶ፣ አሪስቶትል ሁላቸው ሊቃውንት ይህን ግብዝ ሐሳብ ከግብ ሳያደርሱት በስራ ላይ ሳይውል ገና ሲወጥኑት ይሻላቸው ነበር አፎቿን ከፋፍታ ብትወጣቸው መሬት። ይህንን ተንኮላቸውን ተረድቶ ሕዝብ በተቃውሞ ሲንቀሳቀስ መከፋፈያ መሳሪያቸውን ይዘው ከች ይላሉ። የገንዘብ ዳረጎት፣ የጥቅማ ጥቅም ሽንገላ ለማዋዣ ይቀርብለታል። አልፎም እርስ በርሱ እንዲጠፋፋ ፕሮፓጋንዳቸውን ያጧጡፉበታል። ስለ ሕጉ መጠየቅ ወንጀል ነው ብለው ሕዝብን ያስፈራሩታል። በዚህም ነው የኢህአፓን የነቁ ወጣቶች ደንቆሮዎች ነበሩ ብሎ ለመሳደብ የሚደፍሩ መሐይሞችን ማሰማራት የቻሉት። በቀይ ሽብር አዋጅ ራሳቸውን ለመስዋዕትነት ያቀረቡ ወጣቶች በምንም መልኩ ደንቆሮ የሚሰኙ እንዳልሆነ የትምህርት ቤት ጓደኞቻቸውም ሆኑ ገዳዮቻቸው የሚመሰክሩት ጉዳይ ነው። በድንቁርና ሳይሆን ቀድሞ በመንቃታቸው ቢወነጅሏቸው ይሻላል። በመንቃት ላይ ባሉ ፍጡራን መካከል ሕይወት የምንለው እንደ ጥሬ እህል በኑሮ ምጣድ ላይ ቢቆላ ቢማሰል የበሰለው ያራል ጥሬው እስኪበስል ተብሏልና ማለት ነው። ወንጀላቸው የተሰጣቸውን ተልእኮ በጄ ብለው አላስፈጸሙም፣ ለባዕዳን አላጎበደዱም፣ ራስን ለሌሎች ሲሉ መስዋዕት ማድረግ ድንቁርና መሆኑን አልተረዱም። ችኩሎች ናቸው። ችኩልነታቸው የተሰጣቸውን ሁሉ በትዕግስት ተቀብለው እንደ ሌሎቹ ራስን ለትልቅ ክብር ማሳጨት ሲገባቸው እስር ወርዶ ከድሆች ጋር መልኮስኮስን መምረጣቸው ተምሮ የማወቅ መለኪያ ያልገባቸው መሆኑን ነው የሚያሳየው በሚል ነው ክሱ። እውን እነ በረከተ መርገምና መሰል የዚያ ትውልድ የሥነ ጽሑፍ ሥራዎች የትምህርትንም ሆነ የማወቅን ጥግ እነሱ በሚሉት መልኩ ይመሰክራሉ። የዚያ ትውልድ ንቃት እንኳንስ በኢትዮጵያ በአፍሪካም ደረጃ የታየ አልነበረም። አላዋቂነት እንዲሸፈን ማስመሰል ገኖ እንዲወጣ ማድረግ ተልዕኳቸው ነውና የእውቀት መለኪያው ተግባር ሳይሆን ወሬ እንዲሆን አድርገውታል። ሳይገሉ ጎፈሬዎችን፣ ሳያጣሩ ወሬኞችን አበራክተው አሳይተውናል። በመሆኑም የአገር ባህሉ ሊቅ ተንቆ የባዕድ ትምህርት ስልጡኑ አዋቂ ተብሏል። ደብተራነት ተንቆ ዶክተርነት ተደንቆ ይነገራል። ለነገሩ ሕመምን በሕመም ላይ እየደራረበ ያመጣው ዘመናዊው ኪኒና እንጂ አገር ባህላዊው ዳማከሴ አይደለም። ያም ሆኖ ግን ሽሚያው፣ ሩጫው ሁሉ በእውቀት ለመድመቅ ሳይሆን በካባ ለማሸብረቅ መሆኑ እየታየ ነው። እነዚህ ተቀጽላ ስሞች በሙያ ዘርፍ ሳይቀሩ የቄስ ዶክተር፣ የኮሎኔል ዶክተር፣ የዘፋኝ ዶክተር፣ የክብር ዶክተር እየተባሉ ዋናውን የተሰማሩበትን ሙያ የሚያስረሱ መጠሪያዎች እየሆኑ መጥተዋል። ዶክተር፣ ኢንጂነር ተብሎ በአንድ ላይ የሚጠሩበት ሀገር ምናልባት ከአሜሪካ ውጭ ኢትዮጵያ ትሆናለች። ኢትዮጵያ አሁን አሁን ከውጭ ያስገባችው ካልሆነ በስተቀር በፊተኛው ዘመን ቀኛዝማች፣ ፊታውራሪ ተብሎ በአንድ ላይ ቅጽል ስም አይሰጥም። ጋሽ አስር አለቃ እንዳለው አንድ የጨነቀው ሰው ማለት ነው። ሁሉም በየክፍላቸው መጠሪያዎች አሏቸውና። እስቲ ለመሆኑ የሕክምና ሙያተኛውን ማን እንበለው? እሱንም ዶክተር? ኧረ የራሳችንን እናክብር። ሐኪም ወርቅነህ ለዚህ ነው ጨዋ ስማቸውን የመረጡት፣ ሐኪምን እንጂ ዶክተርን አልፈለጉትም። ከቀልባችን እንሆን፣ ከዚያ ትውልድ እንማር። ድል ለኢትዮጵያ ሕዝብ።
ደራሽ ውሃ ከላይ ከእንጦጦ ድልድላ አጎዛን ተሻግሮ ተባለ ቡልቡላ በጋም ሆነ ክረምት በፀሐይ ደመና ከዚህም ከዚያም መተን ዋኝተናል ቀበና ሻም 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 ቀባና ሻም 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 ቀባና ሻም ሻም ፍቅር አጠራርቶ ከፈረንሳይ ቤላ ቀበና ታደምን ከባሬ ተሾላ ምንም ብንራራቅ ቢለያይ ደብራችን ከማዶ እስከ ማዶ አንድ ነው ወንዛችን። ያሰናይ ዘመን የልጅነቴ ሻንቀባና ነው መሰረቴ የማልዘነጋው ቡረቃ ኩሬ የዋኘሁብሽ ጥንስስ ባህሬ ሽሮ ሜዳ ነኝ ወንዜ ቀበና የፈረንሳይ ነኝ ወንዜ ቀበና ሻም ሻም ቀባና ሻም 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 ቀባና ሻም ሻም